በአማራ ክልል የኢትዮጵያ ታምርት ክልል አቀፍ የንቅናቄ መርሃ ግብር የክልሉ ርዕሰ መስተዳደር አረጋ ከበደ በተገኙበት በደብረ ብርሃን ከተማ ተካሂዷል። ባለፉት ዓመታት በሀገር አቀፍ ደረጃ ተግባራዊ የተደረገው የኢትዮጵያ ታምርት ንቅናቄ በክልሉ የአምራቹ ዘርፍ ለማሳደግ ከፍተኛ ሚና መጫወቱን የገለጹት የአማራ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ እንድሪስ አብዱ፣ በተለይም በ2016 የአምራቹ ዘርፍ ማነቃቃትና ለበርካታ ዜጎች የስራ ዕድል መፍጠር መቻሉን ጠቁመዋል።
በተለያየ ምክንያት ለረዥም ዓመታት ምርት አቁመው የነበሩ 329 መካከለኛና ከፍተኛ አምራች ኢንዱስትሪዎች በአዲስ መልክ ወደ ስራ እንዲገቡ ተደርጓል። ለኤክስፖርትና ተኪ ምርት የሚያመርቱ አምራች ኢንዱስትሪዎች ቁጥር ከጊዜ ወደ ጊዜ እያደገ መጥቷል። በአጠቃላይ በዘርፉ ሰፊ መነቃቃት ፈጥሯል። ባለፉት 10 ወራት በአንድ በኩል ሰላሙ ላይ አትኩሮ በመስራት፣ በሌላ በኩል ደግሞ የልማት እቅዶቻችንን ለማሳካት ባደረግነው ርብርብ ክልላችን ካለው እምቅ አቅምና ከሕዝባችን የመልማት ፍላጎት አንጻር በቂ ነው ባይባልም በዘርፉ ተስፋ ሰጪ ውጤቶች አስመዝግበናል።
በዚህ የክልል አቀፍ የኢትዮጵያ ታምርት ንቅናቄ መርሃ ግብር የበላይነህ ክንዴ ግሩፕ አካል የሆነውና በ3 ቢሊዮን ብር ወጪ የተገነባው የኤሌክትሪክ መኪና መገጣጠሚያ ፋብሪካ ተመርቆ ለአገልግሎት ክፍት ሆኗል።
የዚህ ፋብሪካ ስራ መጀመር ሀገራችን ነዳጅ ለመግዛት የምታወጣውን ከፍተኛ የውጭ ምንዛሬ ይቀንሳል። ከድምፅና ከአየር ብክለት ነፃ የሆኑ የትራንስፖርት አገልግሎት በመስጠት ከፍ ያለ አስተዋጽኦ ያበረክታል። ከምን በላይ ደግሞ ለደብረ ብርሃንና አካባቢው ሕብረተሰብ ተጨማሪ የስራ ዕድል የሚከፍትና የክህሎት እውቀት ሽግግር የሚያደርግ፣ ወደ ስራ ከገባን ጊዜ ጀምሮ መንግስት ዘርፉን ለማበረታታት ለወሰዳቸው እርምጃዎችና ለተደረገልን ሁሉን አቀፍ ድጋፍ ከልብ አመሰግናለሁ።
በክልሉ የተከሰተው የጸጥታ ችግር የአምራቹ ዘርፍ ላይ ተጽዕኖ ማሳደሩን የገለጹት የአማራ ክልል ርዕሰ መስተዳደር አረጋ ከበደ፣ ከቅርብ ጊዜ ወዲህ መንግስት ለዘርፉ በሰጠው ትኩረትና ድጋፍ ውጤቶች እየታዩ መጥተዋል ብለዋል።
ባለፉት ዓመታት አማራ ክልል ውስጥ ምንም አይነት የኢንቨስትመንት እንቅስቃሴ ባልነበረበት ወይም ደግሞ አነስተኛ ደረጃ ላይ በሆነበት፣ በአሁኑ ሰዓት ደግሞ በአንጻራዊነት ባለፉት ዘመናት የተሻለ በሚባል ደረጃ መነቃቃት በታየበት ጊዜ የወሰድናቸው ትምህርቶች አሉ። እነዚህ ትምህርቶች ወደፊት እንዴት መስራት እንዳለብን፣ ምን አይነት ከዚህ ቀደም ምን አይነት መሰናክል እንደገጠመን በከፍተኛ ደረጃ የተማርንበት ሁናቴ ነበር። በአሁኑ ሰዓት ደግሞ በኢትዮጵያ ደረጃ ከፍተኛ የሆነ ውድድር የሚታይበት ነው። በኢንቨስትመንት ዘርፉ በጣም ከፍተኛ፣ በእኛ በኩልም ተመሳሳይ ጥረቶች፣ ተመሳሳይ ሙከራዎች ካልተደረጉ ኢንቨስትመንት በቅስቀሳ፣ በተለያየ በግል ባለሀብቶች በጎ ፈቃደኝነት ብቻ ወደ አካባቢያችን ለመምጣት እንደማይችል በውል ተረድተናል።
በቀጣይ ክልሉን የኢንዱስትሪ ማዕከል ለማድረግ ዘላቂ ሰላም ማስፈን ስለሚያስፈልግ መንግስት በአማራ ክልል በተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ አካላት ጥሪ እንደሚያደርግም ርዕሰ መስተዳደር አረጋ ከበደ ጠቁመዋል።
ሌሎቹ ሀገራት ዋነኛ የትኩረት መስካቸው በእንዲህ አይነት የልማት እንቅስቃሴ ላይ ነው። ቀደም ሲል ታላቁ የአባይ ድልድይ በባህር ዳር በተመረቀበት ወቅት ክቡር ጠቅላይ ሚኒስትራችን እንዳስተላለፉት፣ በጫካ ያላችሁ ወንድሞቻችን ጉዳዮቻችሁ፣ ልዩነታችሁን በመድረክ በጠረጴዛ ዙሪያ ፍላጎታችሁን ማቅረብ ይገባል ብለው እንደገለጹት፣ እኔም ከዚህ ቀደም የነበረው ጥፋት ማናችንም እናጥፋ፣ በድምር ውጤቱ ሲታይ ህዝባችን የሚጎዳ፣ ክልላችንን የሚያወድም በመሆኑ ምክንያት በድጋሚ ማናችንም ከዚህ ጥፋት ተቆጥበን ሁላችንም ለሰላም እጃችንን እንዘረጋ ጥሪዬን አስተላልፋለሁ።
በአማራ ክልል በአምራች ኢንዱስትሪ ዘርፍ ላይ ለመሳተፍ መሬት የወሰዱ ባለሀብቶች ወደ ስራ እንዲገቡ መንግስት አስፈላጊውን ድጋፍ ያደርጋልም ተብሏል።